አልነበረም። በእርግጥ በሀይሚ መጥቶ ጸጥ ማለት ከባድ ነበር።
ቤተሰቦቻችን እስከ ዛሬ ብለናችሁ ማናውቀው ነገር፣ ነግረናችሁ ማናውቀውን ነገር አንድ ትልቅ ሚስጥር ልንገራችሁ።
ባለመጠራቴ እንዴት እንደከፋኝ፣ ሌላው ቢቀር ከታች ገብቼ ቆነጥጠው ነበር።
ሰላም ሰላም ሰላም! ውድና የተከበራችሁ የእኛ ቤተሰብ፣ የሀይሚ፣ የቡራ፣ የአብርሽ፣ የሩታ፣ ብቻ የሁሉም ዩቲዩበሮቻችን ቤተሰቦች እንዴት ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። ዩቲዩበሮቻችን ሲያዝኑ አዝናችሁ፣ ሲደሰት ተደስታችሁ፣ ደስታቸው ደስታችሁ የሆነ፣ ሀዘናቸው ሀዘናችሁ የሆናችሁ ቤተሰቦቻችን እንዴት ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። ዛሬ እንግዲህ ደስ በሚል ቪዲዮ መተናል። ያው በቀደም ትንሽ በሀይሚ ምክንያት የተጣላ ነው ሰው ነበረ እና እሱም ቀልብ ገዝቶ ልብ ገዝቶ ወደ ራሱ ተመልሶ ጥሩ ነገር ይዞ መጥቷል። እና እስኪ እኛ ለእሱ የሆነ ነገር ልንለው ነው የመጣ ነው። እስኪ የራሳችሁን ቤተሰቦቻችንን በፈገግታ በደስታ ሰላም በሉ።
እሺ፣ ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ family ዎች አላችሁ ወይ? ሳምንቱ እንዴት ነበር? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ በብዙ እየተካስን ነው። ሰሞኑ አይታችኋላ። ሰሞኑ ያለውን ቪዲዮ በጣም እየተካስኩበት ያለሁበት ቪዲዮ ነው እና ያው ይቅርታ መጠየቅ ትልቅነት ነው።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን።
እና ቤተሰቦቻችን አሹ ቁንጥጫችን ከብዶትም የሰውን በዙሪያ ያለ ሰዎች ነገሮች ከብደውት ይቅርታ ሊጠይቅ ሚዲያ ላይ መጥቷል። ሚዲያ ላይ የሰራውን ስህተት ሚዲያ ላይ ይቅርታ በመጠየቅ ዝቅ ብሎ ይቅርታ አድርጉልኝ፣ አገር ውስጥም ያላችሁ ዩቲዩበሮች፣ ሀገርም ውጭ ያላችሁ፣ ያስከፋኋችሁ፣ ያስቀየምኳችሁ ብሩኬንም ጨምሮ ሁላችንንም ይቅርታ ጠይቋል። በጣም ደስ የሚል ነገር ነው ያደረገው። በጣም በጣም ከአንድ ትልቅ ሰው ወይም ከአንድ የተማረ ሰው የሚጠበቀውን ነገር ነው ያደረገው። ቤተሰቦች እና እንዴት ነው አንዳንዴ ማለት እኛም እሱ ይቅርታ አድርጉልኝ ብሎ ሲመጣ እኛ ይቅርታ እናደርግም ሀይሚ እንደዚህ አድርጋት ማለት ይቻል ነበር፣ ግን እንደዛ ማለት የለብን። ምክንያቱም ይቅር ማለት ይቅርታ ጠያቂነት ትልቅ ነገር ነው። ይቅር ማድረግ ትልቅ ነገር ነው። እኛም በዚህ አጋጣሚ እሱ ይቅርታ ስለጠየቅ ይቅር አድርገንልሃል ልንለው ብቻ አይደለም የመጣ ነው። ይቅርታ ስለጠየቀ በቃ ይቅር አድርገንልሃል ብለን ነገሩን ልንቋጨው ሳይሆን ማለት እኛም በሰዓቱ ስሜታዊ ሆነን ምንም ቢሆን መረጋጋት መቻል ነበረብን። እንዲህ በቀላሉ ማለት ተናደን መሰንዘርም አልነበረም። ጠርተ ነው እኛም ብሎ መጥቶ እኛም እሱን ማስቀየም አልነበረብንም። ይቅርታ ማድረግ ነበረብን። ማለት በቃ አረጋግተን ነገሩን በሰላም ወይም ፈተን ሂድ ማለት እንችል ነበረ እና አሹ እኛም ያን ስህተት ሰርተንብሃል። በቃ ያንን ነገር ሰርተንብሃል። እኛ በራሳችን ቡቼም ነበረ፣ ኪያም ነበረ። ያው ስላልተመቻቸው ነው ያልመጡት እንጂ እነሱም ንገርልኝ ብለሃል። ማለት እንደ ማለት በቃ በ group ኡ ስም ይቅርታ አሹዬ፣ እኛም አንተ ላይ መሰንዘር አልነበረብንም።
ያው ጓደኛውንም ይቅርታ በዚሁ አጋጣሚ።
ጓደኛውም ነበር። ጓደኛውንም በዚህ አጋጣሚ ይቅርታ መጠየቅ እንፈልጋለን። ምንም ቢሆን ጠርተናችሁ እንደዛ ማድረግ አልነበርም። የሀይሚ ጉዳይ ሆኖብን ነው። በሀይሚ ስለመጣችሁብን ነው። በሀይሚና በቡራ ሲመጣብን ውስጣችን መቻል ስላቃተው ነው። መረጋጋት ስለከበደን ነው ያን ነገር ልናደርግ የቻልነው። መሰንዘር አልነበረብንም ብያለሁ። አሹ ለሰነዘርንበት ይቅርታ፣ ይቅርታ ስለጠየከን በጣም ደስ ብሎናል። በጣም በጣም ማለት ነው። በሰዓቱ ሲጀምር ከአንተ ጋር ስንጣላ ልጁ ራሱ ሰምታ እንዴት ምናምን ምናምን ብላ ስለ ሀይሚ መሆኑን ስነግራት ነው ትንሽ እንደውም እንዴት ሀይሚን ተናግራት ብላ በሰዓቱ እንደውም እሷ ራሱ sensitive ሆና ነበር። እስኪ ስለዛ አጋጣሚ ትንሽ ለቤተሰቦቻችን ንገሪያቸው።
መጀመሪያ እኮ እኔም ተናግራ ነው ነበረ። ካስታውስክ የመጀመሪያ ቪዲዮ ላይ እኮ ትንሽ እንትን ብለ ነው ነበረ፣ ተናግራ ነው ነበር፣ ተቆጥታ ነው ነበር። ግን ሁለተኛው ላይ ደግሞ በጣም እኔ ሳይጠሩኝ fight ጀምረው ባለመጠራቴ እንዴት እንደከፋኝ፣ ሌላው ቢቀር ከታች ገብቼ ቆነጥጠው ነበር። ግን አሁን እሱን ተውትና አሁን ይቅርታ ስለጠየቀን እኛም ደስ ብሎናል። እኛም ደግሞ በጣም ይቅርታ እውነት ማለት እኔም ተሳድቤያለሁኝ፣ በጣም ነው የተሳደብኩት እና በሰዓቱ ወንድሞቼም ተናግረውካል። በጣም በጣም ይቅርታ፣ በእነሱም ስም በእኔም ስም በጣም ይቅርታ።
እሱም መጥቶታል።
አዎ እንደ እያየሁ
በሰዓቱ ነገር በጣም ስሜት ያደርግ ነበር። መልሶቹ ምናምን በጣም ስለሚያናድድ ነው እንጂ መሰንዘር ፈልጌ አይደለም።
ሰምቻለሁ እንደገደላችሁትማ አይቻለሁ አለ።
ምንድን ነው ታውቂያለሽ፣ በሰዓቱ የነበረው ነገር እኛ የጠራ ነው በሰላም ልናወራው ነበር እና ስለ ሀይሚ ነው። ስለ ሀይሚ ምን አገባችሁ፣ ምንም የማይመለከታቸው አይነት ነገር ማለት አንዳንዴ የቃላት ምልልስ ወደማትፈልጊ ነገር ይከትሻል።
አይቼዋለሁ።
እና ያ ነገርን በቃ ከአቅማችን በላይ ሲሆን ነው ልሰነዝርበት የቻልነው። ሲቀጥል ደግሞ
By the way የዛን ሰዓት እሱ ብቻውን ቢሆን ኖሮ መግባባት እንችላለን ብዬ አስቤ ነበር። ያ ልጁ ነው ከአንተ ጋር የፈጠረው ግብግብ በጣም ነበር የሚያናድደው። በሰዓቱ ከክዬ ጋርም እኮ ትንሽ
አይቼዋለሁ አብሮት የነበረው
ስሜታዊ ሆኖ ነው ለእኛ ሲል ነው በሰዓቱ ዝም ያለው።
እና ምን ታውቂያለሽ፣ እኛ normal ጠርተህ ነው ያለውን ነገር እንዲያስረዳን በስርዓት ከሀይሚ ጋር ያለው ነገር ምንድን ነው፣ ስለዛ ነገር እንድትነግረን እንፈልጋለን ብለን ነበረ። ስለዛ ነገር እንዲያብራራልን የፈለግነው ግን አብሮት የነበረውም ልጅ ጸብ እንደፈለገ አይነት ሰው ነው፣ ሆይ ሆይ ያለ እና የእኛን እንደዛ በሰላም ማውራት ፍራቻ የመሰላቸው መስሎ ነው ልንሰነዝርባቸው የቻልነው።
እና አንዳንዴ ዱላ ትክክል የሚሆንበት ቦታ ነው። ቅርበልኝ።
እና ይኸውልሽ እና እኛ ያን ነገር ማድረግ አልነበረብንም። አሁን ግን እሱ በቃ ይቅርታ አድርጉልኝ፣ ስህተት ሰርቻለሁ፣ ያደረኩት ነገር ልክ አይደለም፣ ወላ እኛን ማለት እዚህም ያላችሁ ያስቀየምኳችሁ ምናምን ብሏል። እና ደግሞ ከእኛም በላይ ቡራ በጣም ማለት እንደዚህ ብሎ አልተናገረም። ብሩኬ ብዙ ጊዜ አይደለም እሱ ተናግሮት ሀይሚ እንኳን ተናግራው እንደዚህ ብሎ መልስ ማይሰጥ ልጅ ነው። እና ብሩኬ ምንም የተናገረው ምንም ያለው ነገር የለም። ግን በቃ ትልቅ ሰው ብሩኬንን በማክበር ብሩኬ በጣም ይቅርታ ስሙን ጠርቶ በስርዓት ብሩኬ በጣም ይቅርታ አጥፍቻለሁ አሹ እና ያረኩት ነገር ልክ አይደለም በጣም አጥፍቻለሁ ብሎ ይቅርታ ጠይቋል።
አሹ
እና እሱን ትልቅ ሰው ሆኖ ሚዲያ ላይ መቅረብ ከቻለ ወይም በቪዲዮ አድርጎ መናገር ከቻለ እኛስ ታዲያ እኛ ሲሰራነው ውስጥ እሱ ይቅርታ ብሎ እኛ ዝም ብንል እኛ የሰራነው ስህተት ልክ ነው እኛ ሲያደርግነው ነገር ልክ ነው ወይ ማለት ነው።
እኛም
ገብቶሻል?
አይ እንደ መጀመሪያ እንደ ጥፋት አጥፍቷል እኮ እንደ እውነቱ መጀመሪያ ላይ አጥፍቷል። መጀመሪያ ላይ አጥፍቶ ሁለተኛ እና በሰዓቱ እሱም ጥፋተኛ ነበረ፣ እንደ ጥፋት አጥፍቷል። ግን ምንድነው በሁለተኛውም ሰዓት እነ ደዩ የጠሩት ሰዓት እያየሁትም ነበር እኔም እኮ አይቼዋለሁኝ እና የመለሳቸው መልሶች ምናምን ያ ነው ትንሽ ነገሩን ወደ ዱላ የመራው። በቃ ያ ነው ትልቁ ጥፋቱ። እንደ ጥፋት አጥፍቷል። እሱም ግን ያው ይቅርታ እስከጠየቀ ድረስ እኛም ያጥፍተናል፣ ይቅርታ። ለመጀመሪያው ግን እንደ ጥፋት ጥፋት አልነበረም፣ ብድር ነበር የተመላለስ ነው። መጀመሪያው ነገር ላይ ጥፋት አልነበረም፣ ብድር ነበር የተመላለስ ነው። እሱም ያጠፋ mistake ነበር የሰራው፣ እኛም ትንሽ ስህተት ሰርተን ነበር። ማለት ስህተት አልነበረም። በእርግጥ በሀይሚ መጥቶ ጸጥ ማለት ከባድ ነበር ለኛ።
ነገሩ እንዲያስተካክል ነው እኛም በሰዓቱ እንደዚህ ልናደርግ የቻልነው ነገሩ እንዲያስተካክል ነው እና እሱም ጥፋቱን ተረድቶ እንደዚህ በማድረጉ በጣም ደስ የሚል ነገር ነው።
ልነግሩ የነበረው ማለት ይኸውልሽ ድምዶ ታውቂያለሽ፣ የጠራ ነው በሰዓቱ ልናናግረው ነበር። እኔ ኪሩቤል ኪዬ ቡቺ ሆነን ያለውን ነገር አንተ እንዴት ነው ማለት የሀገራችን ዩቲዩበሮች ናቸው፣ እኛ ላስከበርናቸው ማን ሊያከብራቸው እኛ ሲጀመር እንደዚህ አውጥተን ገሀድ ላይ ያወጣነውን ነገር እንዴት ነው ሌላ ሰው እንደዚህ ብሎ ሊያከብራቸው የሚችለው?
ያ ልክ ነው።
ብንችል እኛ ስናከብራቸው እኛ አክብረናቸው ሌላ ሰው እንዲያከብራቸው ማድረግ ያለብን ብለን ያለውን ነገር እስኪ ምንድን ነው የተፈጠረው ውስጥ ላይ ያለው ነገር ምንድን ነው ብለን ልንጠይቀው ነበር የመጣ ነው። እና ይህ ነገር በምንጠይቀው ሰዓት ምን አለ ምን አገባችሁ
ስለኔና ስለሷ ስለኔና ስለሷ ምን ታውቃላችሁ?
ያን
እንደዚህ የባይተዋር ስሜት አሰባ
እና አንቺ በሰዓቱ ብትኖሪ አንቺ ራሱ ዝም አያስብልም። ያገብቶሻል።
ሲጀመር ብያለሁ እኮ እኔ ከዛ በኋላ እንዴት አልጠራችሁኝ ምናምን አላልኩም። እኔም ብኖር ከእነሱ ብስ እንደነበር እርግጥ ነው ሲጀመር። ግን ያው ይቅርታ መጠየቅ ትልቅነት ነው በሚል እኛም ህፃናት አይደለንም፣ ትልልቅ ሰዎች ነን እና ይቅርታ ጠይቀሃል። እኛም ይቅርታ በጠየቅበት መሰረት እኛም ይቅርታ አድርገንልሃል። ለጥፋት ግን አጥፍተሃል። ለወደፊቱ ደግሞ እነዚህ ነገሮች ማየት አንፈልግም። ማለት እንደዚህ አይነት ስህተት መስመር ላይ ሆነህ በዚህ መንገድ እንድትቀጥል አንፈልግም። ምክንያቱም እኛን ማይሆን ሰጣ ገባ ውስጥ ነው የሚከተል። እንደ መጀመሪያው እነ ደያ ብቻ ሳይሆን እኔም ተጨምሬ አብረን ነው የምንዳዋቸው እና የምሬን ቁም ነገር ለቀጣዩ አስተካክል።
ይሄ ነገር ብቻ
ይቅርታ መሰረት ያለው ይቅርታ ይሁን።
ይሄ ነገር ለሱ ብቻ አይደለም። እሱ በዛ ጉዳይ ብዙ ዩቲዩበሮች እንደዚህ አይነት እንትን ሰርተዋል።
Content
እሷን እንትን እያሉ እየነቀፉ ብዙ ሰርተዋል። እና አሁንም እሱ እንደጠየቀው እነሱም ጥፋታቸውን ተረድተው ይቅርታ ቢጠይቁ የተሻለ ነገር ይሆናል። እኛም ልንረዳዳ እንችላለን። እና አሁንም ቢሆን በእንደዚህ አይነት ነገር እባካችሁ ድጋሚ በእንደዚህ አይነት idea ላለመምጣት ሞክሩ።
እና ኪሩቤል እንዳለው ማለት ልክ ነው። ብዙ ዩቲዩበሮች አሉ ማለት በእነሱ እንትን እየገቡ እነሱን ለማሰናከል የሚሞክሩ በጣም ብዙ ዩቲዩበሮች እና ልክ ነው እነሱ እንዳለው ያላችሁትም በቀደም ኪሩቤልን ብሏችኋል። እነሱን ኑሮ መጠየቅ ያለባችሁን ነገር የሚችሉትን ነገር እነሱም ከማድረግ ወደኋላ አይሉም እና እነሱ የእነሱን ስም እያነሳችሁ ማይሆን ነገር እየሰጣችሁ ለ subscribe እና ለ view ብላችሁ ያንን ስህተት ባሰሩ እኛም ደስ ይለናል። ማለት በቃ ባይነኩ እነሱ በቃ እነሱ ማንንም አልነኩ ማለት ራሳቸውን አስከብረው ተከብረው የራሳቸውን ስራ እየሰሩ ያሉ ልጆች ናቸው። ቡርኬም ሀይሚም ብዙ አብርሽም አለ ሩታም እነ ሙዊም እናትም ብዙ አሉ እነ ዊናም ብዙ አሉ እና ማበረታታት ካለባቸው አበረታቱን ብትሏቸው እነሱ ከማበረታታት ወደኋላ አይሉም እና normal ለሰው ቅን ናቸው። ለሰው መጥፎ ልጆች አይደሉም። እንደዚህ ሊደረጉ የሚገባቸው ልጆች አይደሉም። ቡርኬ ማለት በጣም በቃ ልዩ በጣም የሚለይ ልጅ ነው። ሀይሚም እንደዛው አብርሽም ብቻ በአጠቃላይ ሁሉም እንደዚህ እንደዚህ ብዬ መጥቀስ አልችልም።
እኛ እዚህ የደረስንበት ምክንያት በእነሱ ነው።
አረ አዎ በጣም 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 ምስጋና ይገባቸዋል። ማለት እኔ ብሩኬም ቢሆን አብርሽም ቢሆን ብቻ ሁሉም ዩቲዩበሮች የሚችሉትን ነገሮች ማለት የሚችሉትን ነገር አድርገውልኛል። ለዛ ነው ማለት ብዙ ጊዜ የእነሱ ስምም እያነሳው ስለ እነሱ ስምም አውርቼ አልጠግብም። በቃ በጣም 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 ከጎኔ ናቸው በየትኛውም ወቅት እና ሌሎቹም ስም አጥልሽታችሁ ብዙ ቦታ ለመድረስ ከምትሞክሩ እንደኛው ጠይቃችሁ ማድረግ የሚችሉትን ነገር እንዲያደርጉላችሁ ብትጠይቁ ወይም እንደዚህ እንደዚህ ነው ብላችሁ ብትሏቸው ከማድረግ ወደ ኋላ አይሉም። Please ከቻላችሁ መጥፎ ነገር እያወራችሁ ማይሆን ነገር እያወራችሁ ስማቸውን ለማጠልሸት ከመሞከር ይልቅ የምትፈልጉትን ነገር ጠይቃችሁ እንዲያደርጉላችሁ ብታመቻችሁ ይሻላል ባይ ነኝ። እና አሹዬ አሹ በሰዓቱ ያደረግነው ነገር ስህተት ነው። በጣም ይቅርታ። እኛም የጠራንህ ተደባዳቢ ወይም ሰው የጠራን ተማች ሆነን አይደለም። ይሄ ነገር ለቤተሰቦቻችንም ጭምር ነው። እኛ በዚህ ነገር አይደለም የምንታወቀው፣ ባህሪያችንም አይደለም። ግን በዙሪያዎችን ባለው ሰዎች እኛ የምንፈልጋቸው እኛ የምንወዳቸውን ሰዎች ሲነኩብን አንዳንዴ ሰው ዝምተኛ የሚጣላ አይደል? እና አንዳንዴ ሰው ስሜታዊ ሲሆን የሚያደርገውን ነገር አለ ማለት ነው። አሹ ይቅርታ። እና ደግሞ ቤተሰቦቻችን እስከዛሬ ብለናችሁ ማናውቀው ነገር ነግረናችሁ ማናውቀውን ነገር አንድ ትልቅ ሚስጥር ልንገራችሁ። በጣም ትልቅ ሚስጥር በቃ አፍኞ ነበር እስከዛሬ። ይኸው 6 ነው 7 ነው 8 ቪዲዮ ድረስ ተናግሬ አላውቅም። ግን ዛሬ ልናገረው ነው ቤተሰቦች፣ በቃ ላወጣው ነው።
ምንድነው?
ላወጣው ነው። በእናታችሁ subscribe። ኧረ በእናታችሁ እኛ ይጨከናል። ኧረ subscribe ስታደርጉ የደወል ምልክቷን እንዳትረሱ። የኔ በጣም የሚገርም ቪዲዮ ከዚህ በኋላ ደግሞ በጣም ደስ ደስ የሚል ቪዲዮ አንጀታችሁ የሚበላ ጥርሳችሁ የሚያስከፍት ብቻ ላፍታታችሁ እኔ እኮ ዝግጁ ሆኛለሁ። እያበረታታችሁ ደግሞ እዚህ ውጭ ነው በቃ ፍርስ ነው ማድረጋችሁ። በቀደም እኔ ብቻ ቤተሰቦች ይህ ሚስጥሬን እንግዲህ አውጥቼው እንዳታሳፍሩኝ። ስንት ጊዜ ያፈንኩትን ሚስጥር ነው ዛሬ ያፈነዳው። ይህ ሁሉ ቪዲዮ ላይ ተናግሬ አላውቅም። ግን ቤተሰቦች ጋር subscribe አድርጉ በቃ እና በቃ ፏ ፈታ አንበር እስኪ እንዝናና። በቃ በጣም ብዙ ከዚህ ደግሞ ጭራሽ ከዚህ በቁም ነገሩም በቁም ነገር አዘልም በሆነው ብቻ በሳቁም በሁሉም ነገር እመጣላችኋለሁ። Subscribe እያደረጋችሁን ቤተሰብ እየሆነ ደስ የሚል ጊዜ እናሳልፍ ቤተሰቦች። እና እስኪ ልዱ ነገር ጨምሪበትና
እኔ ደግሞ ምንም ነው ማለት የምፈልገው አንደኛ ቅድም በተናገረ መሰረት ሁላችሁም በጣም ጥሩ content አለ። በጣም መስራት የምትችሏቸው ብዙ መልካም ነገሮች አሉ። መጥፎ ነገሮች ላይ እየሰራችሁ ላላችሁ ሰዎች ማለት ነው። በጣም ብዙ በቃ በጣም ብዙ ያልተበላ ያልተነካ በጣም ማአት idea አለ። በነዛ content መምጣት ትችላላችሁ። ክፋትን እናንተን የትም አያደርስም፣ አያራምዳችሁም። ስለዚህ እዚህ ጋር መስመር እያደረጋችሁ እሱ ማለት ፈልጋለሁ። በቀጠለ እኔም እንደናንተ subscribe please subscribe
Subscribe ቤተሰብ አረ Subscribe ቤተሰብ
Subscribe በቃ subscribe አድርጉን። እውነት አበረታቱን፣ እርዳታችሁ ያስፈልገናል ማለት መነሳት አለብን። እውነት በጣም ነው የምናምን። ለእስካሁኑ መጀመሪያ ከምስጋና ነው የምፈልገው። እስካሁን ላበረታታችሁን ከጎናችሁ ለነበራችሁ እያየን ነው በጣም ብዙ ነገሮች እና ሁላችሁንም በጣም ነው የምናመሰግነው። መጀመሪያ በጣም ማለት ነው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን። ከጎናችን ስለሆናችሁ በጣም ነው የምናመሰግነው። ሌሎቻችሁ ግን subscribe please subscribe፣ ተው subscribe